አምስተኛ የሙዚቃ ምርጫዬ In the Ghetto ይሰኛል። In the Ghetto የመጀመሪያ የዘፈኑ ስያሜ Vicious Circle ሲሰኝ እንደ አውሮፓውያን አቆጣጠር 1969 ማክ ዴቪስ የተባለ የ country ወይም የሀገረሰብ ሙዚቃ ሙዚቀኛ የተደረሰና በኤልቪስ ፕሪስሊ የተቀነቀነ ነው። ፕሪስሊ ሙዚቃውን B flat ላይ ተጫውቶታል። ሙዚቃው በኤልቪስ ፕሪስሊ አሳታሚ ድርጅት በሆነው ግላድሊስ ሚውዚክ የታተመ ሲሆን በጊዜው ብዙ የሙዚቃ ሰንጠረዦች ላይ ከላይ የተቀመጠ ዘፈን ነው። የግጥሙ ይዘት አንድ ብዙ ልጆች ያሏት እናት ስር ተጨቁኖ ያደገን ጥቁር ልጅ ታሪክ ያሳያል። በጉርምስናው ወራትም ይህ ልጅ የጦር መሳሪያ ገዝቶ፣ መኪና ሰርቆ ዘረፋ ይጀምራል። ሆኖም ብዙም ሳይቆይ ይገደላል። ሙዚቃው ላይ በዚያው ይህ ምስኪን ወጣት በተገደለ ዕለት ሌላ ምስኪን ልጅ በዚያው የድሆች መንደር ቺካጎ ይወለዳል ብሎ ታሪኩን ይጨርሳል። ይህም አዲስ ልጅ ተመሳሳይ ዕጣ እንደሚደርስበትና የድህነትና የአመፅ ሕይወትም በዚያው መንደር እንደሚቀጥል ያትታል። ይህ ዘፈን በኤልቪስ ፕሪስሊ ከተቀነቀነ በኋላ በብዙ ሙዚቀኞች ዳግም ተሰርቷል። Cover ራሱ የሙዚቃው ደራሲ ማክ ዴቪስ በራሱ የሙዚቃ አልበም Song Pointer በተሰኘው ላይ በራሱ መንገድ እንደገና ተጫውቶታል። በ1991 ኖርማን ኩክ የተባለው ዘፋኝ ፈጠን አድርጎ ለዳንስ በሚሆን መልኩ ቢትስ ኢንተርናሽናል ከተባሉ እንግሊዛዊ የዳንስ ቡድኖች ጋር በመሆን በድጋሚ ዘፍኖታል። በ1996 ፉጂስ የተባለው የሂፕ ሆፕ ሙዚቃ ቡድን ፕራስ ሚሸል፣ ዋይክሌፍ ዣን እና ላውረን ሂል ያሉበት በድጋሚ ተጫውተውታል። የ gospel አርቲስት የሆነው ጄምስ ክሌቨርላንድ እንደዚሁ ድጋሚ ተጫውቶታል። ሌሎችም አርቲስቶች እንደዚሁ ተጫውተውታል። ለእኔ ግን ይህንን ዘፈን ስትጫወት የምትመስጠኝ ካንዲ ስታተን ናት። የ country ዘፈን ስልት ለብዙዎቻችን የሚያሳዝን ነገር አለው። የሽምብራው ጥርጥር የዛፎቹ ፍሬ የሚል የጌታ መሳይ አበበ ዘፈን አይነት ስሜት። ምንም እንኳን የከተማ ልጆች ብንሆንም የገጠሩ ሕይወት የሚናፍቀን።